ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት ትምህርት የተለመዱ የአማርኛ ንግግሮችን እንዴት በእንግሊዝኛ ቀይረን መጻፍ እንደምንችል የምናይበትን ትምህርት ወይም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ቪዲዮውን እስከ መጨረሻ ማየትና መከታተል እንዳትረሱ ማለት ነው። እናም የቻናላችን አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። Okay፣ ወደ ትምህርቱ እንሂድ። እንግዲህ እነዚህ ሁሉ የምንጠቀማቸው ንግግሮች ናቸው ማለት ነው እዚህ ጋር የምታዩቸው። እና እነዚህን እንዴት በእንግሊዝኛ ቀይረን እንጽፋለን፣ እናነባለን የሚለውን በደንብ አብረን እናያለን ማለት ነው። አብራችሁን ቆዩ። Okay፣ እንግዲህ ምን ይላል የአማርኛው ቃላት ወይም ንግግር ምን ይላል? ናፍቀሽኛል፣ ናፍቀሽኛል። ይሄን እንዴት ነው የምንጽፈው እንግዲህ እና እንዴት ነው የምናነበው? እንግዲህ NA ን ምን ብለን እናነባዋለን? NA ና፣ NA ና ብለን እናነባለን። ከዛ F ን እንደ ፍ፣ F ን እንደ ፍ አነበብን። ከዛ KE ደግሞ እንዴት ነው የሚነበበው? እንደ ቀ፣ KE ን እንደ ቀ አነበብን። ከዛ SHE ን በአንድ ላይ ሸ ብለን እናነበዋለን ማለት ነው። SHE ን እንደ ሸ። ከዛ GN ን እንደምናነበዋለን ማለት ነው። እንደ ኛ። GNA ን ኛ ብለን ነው የምናነበው። GNA ን G ባትነበብም ግን GNA ን እንደ ኛ ነው የምናነበው ማለት ነው። ከዛ L ን እንደ ል፣ L ን እንደ ል ስናነበው ናፍቀሽኛል፣ ናፍቀሽኛል ማለት ነው። Okay፣ ይሄኛውስ በተመሳሳይ ምን ይላል? ናፍቀኸኛል፣ ናፍቀኸኛል፣ ናፍቀኸኛል የሚለውን እንዴት እንጽፈዋለን፣ እንዴት እናነባዋለን የሚለውን እናያለን። እዚህ ጋር NA ን ምን አልኳችሁ? ና፣ NA ና ብለን እናነባለን። ከዛ F E ን እንደ ፍ፣ KE ን እንደ ቀ፣ HE ን እንደ ኸ፣ HE ን እንደ ኸ፣ GNA ን ደግሞ በአንድ ላይ እንደ ኛ፣ ኛ። ከዛ L ን እንደ ል፣ L ን እንደ ል። ከዛ ሙሉን ስናነባው ናፍቀኸኛል፣ ናፍቀኸኛል ይላል ማለት ነው። Yeah፣ ይሄኛውስ ምን ይላል? የኔ ማር፣ የኔ ማር። እዚህ ጋር YE ን እንደ ዬ አነበብን። NA ን እንደ ኔ፣ NA ን እንደ ኔ እናነባለን። ስናነበው የኔ። ከዛ MA ን እንደ ማ፣ MA ን እንደ ማ፣ R ን እንደ ር ስናነበው ሙሉውን የኔ ማር፣ የኔ ማር ብለን እናነበዋለን ማለት ነው። Okay፣ ይሄኛውስ ምን ይላል? የኔ ቆንጆ፣ የኔ ቆንጆ። እዚህ ጋር ምንድን ነው? YE ን እንደ ዬ፣ NE ን እንደ ኔ ስናነበው የኔ፣ የኔ። ከዛ KO ን እንደ ኮ፣ ይቅርታ፣ KO ን እንደ ቆ፣ N ን እንደ ን፣ JO ን ደግሞ እንደ ጆ ስናነበው ቆንጆ፣ ቆንጆ ብለን እናነበዋለን። ከዛ ሙሉውን ስናነበው የኔ ቆንጆ፣ የኔ ቆንጆ ብለን እናነበዋለን ማለት ነው። Yeah፣ ይሄኛውስ ምን ይላል? ምን አዲስ፣ ምን አዲስ፣ ምን አዲስ ስንል ደግሞ ምን እንላለን? M ን እንደ ም አነበብን። ስድስተኛ ፊደሎች አናባቢ ስለሌላቸው ምንም አናባቢ የላቸውም ማለት ነው። ስለዚህ አያስፈልጋቸውም። እዚህ ጋር ምን የሚሉት ሁለቱም ስድስተኛ ፊደል ስለሆኑ ምን እናደርጋለን? አናባቢ ስለሌላቸው M ን ም ብለን እናነባለን። N ን ደግሞ ን፣ ምን። ከዛ A ን እንደ አ፣ DI ን እንደ ዲ፣ DI ን እንደ ዲ አነበብን። ከዛ double S ን እንደ ስ እናነባለን። አንድ S ብታደረጉም ችግር የለውም ማለት አንድ ብቻ ቢሆንም ችግር የለውም። ሁለት ባይሆን ግን በዚህ እንደዚህ ብታደረጉት ይመረጣል ማለት ነው። ስለዚህ double S ን እንደ ስ አነበብን ማለት ነው። ከዛ ምን አዲስ፣ ምን አዲስ ይላል ማለት ነው። Okay፣ ይኸኛውስ ምን ይላል? ምነው ጠፋሽ፣ ምነው ጠፋሽ።
ምነው ጠፋሽ የሚለውንስ እንዴት እንጻፍ? አሁን እዚህ ጋር M ን እንደ ም ነው የምናነበው ብያችኋለሁ። ከዛ N ን እንደ ን፣ ምን ነው። ከዛ NE ን እንደ ነ፣ W ን እንደ ው ስናነበው ነው፣ ምን ነው። ከዛ TA ን እንደ ጠ፣ TE ን እንደ ጠ፣ FA ን እንደ ፋ፣ SH ን እንደ ሽ ሽ ስናነበው ጠፋሽ ጠፋሽ። ሙሉ ስናነበው ምነው ጠፋሽ ምነው ጠፋሽ ማለት ይሆናል ማለት ነው። Yeah፣ ይሄኛው ምን ይላል? ደውልልኝ ደውልልኝ የሚለውንስ እንዴት እንጻፈው? አሁን DE ን እንደ ደ እናነበዋለን። ከዛ W ን እንደ ው፣ W ን እንደ ው፣ L ን እንደ ል፣ አሁንም እችን L ን እንደ ል አነበብን። LE ን ማለት ነው እንደ ል አነበብን። ከዛ LE ን ደግሞ እንደ ለ፣ ከዛ GN ን እንደ ኝ ስናነበው ደውልልኝ ደውልልኝ ይላል ማለት ነው። ደውልልኝ ብለን እናነበዋለን ማለት ነው። Okay፣ ይሄኛውስ ደውይልኝ ደውይልኝ ሲሆንስ እንዴት እንጽፈዋለን? ከዛ እንደነገርኳችሁ DA ን እንደ ደ አነበብን። ከዛ W ን እንደ ው ነው የምናነባት። ከዛ YE ን ደግሞ እንደ ይ፣ YE ን እንደ ይ አነበብን። ከዛ LE ን እንደ ል፣ GN ን እንደ ኝ። ስለዚህ ደውይልኝ ደውይልኝ ብለን እናነበዋለን ማለት ነው። ደውይልኝ በዚህ በቀላሉ እንደዚህ መጻፍ እንችላለን ማለት ነው። Okay፣ ቀጣይስ ምን ይላል? እወድሻለሁ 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 የሚለውንስ እንዴት እንጻፈው? እዚህ ጋር E ን እንደ እ፣ E ን እንደ እ፣ WE ን እንደ ው፣ D ን እንደ ድ፣ SHA ን እንደምናነበብ ነው እንደ ሻ ነው የምናነባት። SHA ን እንደ ሻ አነበብን። ከዛ LE ን እንደ ለ፣ W ን እንደ ው ስናነበው እወድሻለሁ እወድሻለሁ ብለን እናነበዋለን ማለት ነው። Yeah፣ ይሄኛውስ እወድሃለሁ እወድሃለሁ የሚለውስ እንዴት እንጻፈው? E ን እንደ እ እናነባለን። ከዛ WE ን እንደ ው፣ D ን እንደ ድ፣ D ን እንደ ድ፣ HA ን እንደ ሃ፣ LE ን እንደ ለ፣ HU ን እንደ ሁ፣ እንደ ሁ ስናነበው ሙሉውን እወድሃለሁ እወድሃለሁ ብለን እናነበዋለን ማለት ነው። Yeah፣ ይሄኛውስ ትመጣለህ ትመጣለህ ጥያቄ ነው። ትመጣለህ የሚለውንስ እንዴት እንጽፈው እንዴት እንጻፈው? እንግዲህ TE ን እንደ ት፣ MA ን፣ ይቅርታ፣ ME ን እንደ መ፣ TA ን እንደ ጣ፣ LE ን እንደ ለ፣ H ን እንደ ህ፣ H ን እንደ ህ እናነባታለን ማለት ነው። ከዛ ሙሉውን ስናነበው ትመጣለህ ትመጣለህ ማለት ነው። Okay፣ ይሄኛውስ ምን ይላል? ደህና ነኝ ደህና ነኝ የሚለውንስ እንዴት እንጻፈው? Yeah፣ እንግዲህ DE ን እንደ ደ፣ DE ን እንደ ደ አነበብን። ከዛ NA ን እንደ ና፣ NA ን እንደ ማን አነበብኳችሁ? እንደ ና ስናነበው ደና ደና ብለን እናነበዋለን። ከዛ NE ን ደግሞ እንደ ነ አነበብን። ከዛ GN ን ደግሞ እንደ ኚ ኚ፣ ከዛ ስናነበው ነኝ። ሙሉ ስናነበው ደህና ነኝ ደህና ነኝ ማለት ይሆናል ማለት ነው። Okay፣ እንደዚህ እያደረግን በቀላሉ የአማርኛን በእንግሊዝኛ ተክተን በቀላል መንገድ መጻፍ ማንበብ እንችላለን ማለት ነው። Okay፣ ከዚህ በፊት የለቀቅናቸው ቪዲዮዎች አሉ። ብዙ አማርኛ ከሀ እስከ ፐ ያሉትን አማርኛ ፊደላትን እንዴት በእንግሊዝኛ መጻፍ እንደሚቻሉ እነሱን አይተናል። እነሱን ካያችሁ፣ ሁሉም ካያችሁ ይህን በአንድ ላይ እንትን ብለን በአንድ ላይ ለማንበብ አይከብደንም ማለት ነው። ስለዚህ እናንተ መጀመሪያ የሰራናቸውን ቪዲዮዎችን ብታያቸው በጣም አሪፍ ነው ላለሁ ለእናንተ ይጠቅማችኋል ማለት ነው። ያን አይታችሁ ወደዚህ ከመጣችሁ ለመጻፍ ለማንበብም አይከብዳችሁም። ምክንያቱም ሁሉን የአማርኛ ፊደላት በእንግሊዝኛ ስለጻፉላችሁ እሱን ካያችሁ፣ መጀመሪያም እሱን ካያችሁ ወደዚህ ስትመጡ በጣም ግልጽ ነው የሚሆንላችሁ ማለት ነው። ስለዚህ እሱን አድርጋችሁ ወደዚህ ብትመጡ አሪፍ ነው እላለሁ። Okay፣ የዛሬው ክላሳችን እዚህ ጋር እናብቃ። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘላችሁ። ሰላም ሁኑ።